በደንብ ኖሬዋለሁ። ፍቅር ገብቷችኋል፣ ታውቃላችሁ ያለፈውን ህይወቴ ምናምን።
ጥፋትሽን ራሱ እኮ አላመንሽም። ፉ ወደ አንቺ መቼም አይመለስም። ስንት ነገር አላደረግሽውም ፉ።
አንቺ ዝም ጸብ ላይ ምንድነው ምንድነው ምንድነው?
አይታረቁም። አንተ ለማስታረቅ ነው የመጣኸው አንተ።
አዎ።
መለየት
እረፊ፣ ዝም በይ እንዴ! እሳት ላይ
ለፉ ጥሩ ነገር ማድረግ ነው አይደል የምትፈልገው? ፉ ደግሞ ጥሩ ሁኔታ ላይ የሚሆነው ከእሷ ሲለያይ ነው። ስለዚህ አንተ መሀል ላይ ገብተህ ነገሮችን
አንቺ እንደዚህ መፍት ነው።
በኋላ የመጣ አይን ያወጣ ይላል የአገሬ ሰው ሲተርት ማለት ነው። ማነሽ ፈኪ ነው ፈሂ የሚሉሽ በጣም አይን አወጣሽ እኮ በሰላም ነው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ጀምሮ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን በዚህ ቪዲዮ ሀሳብ አስተያየት እንድትሰጡኝ እያልኩኝ እንግዲህ ፉፉ በራሱ ቻናል ስለመጣልን በጣም ደስ ብሎኛል። ጠንበላላችን እንኳን ደህና መጣ ማለት ነው። እንኳን ደህና መጣችሁ በጅምላው። ይህ ልጅ ደግሞ በጣም አስታራቂ የሆነ ልጅ ነው። እንግዲህ በሚዲያ ላይ እኔ አላውቀውም፣ ያው እሱም እንደተናገረው የሚዲያ ሰውም አይደለሁም ብሏል እና በዚህ ሰዓት አስታራቂ በጠፋበት ሰዓት አስታራቂ ሆኖ ስለመጣልን ከልብ እናመሰግናለን። ፍቅርን ኖሬዋለሁ፣ ስለ እኔ ሕይወት በደንብ ታውቃላችሁ ብሎ ሊመክራቸው ፈልጎ ነበረ። ሊመክሯቸው ሞክሯል። ግን ደግሞ ያው በመሀል እንግዲህ ፈቲ ነው ፈኪ እኔ አላውቅም ስምሽን በጣም ጡን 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 እያለች አስቸገረች ማለት ነው። ጭራሽ ደግሞ አሁን ትንቢት ይሁን እየተናገረች ያለችው ምን ይሁን አይታወቅም። የፈለገ ተአምር ቢሆን ፉ ወደ ፍቅር ሊመለስ አይችልም ብላ አረፍ። ፍቅርዬ ደግሞ ያት remote ቷን አያይዛል በ remote ልትያት ነው የኔ ቆንጆ። ወይ ፍቅርዬ እኮ አትናገሪ አትሁኝ እኮ የምታደርጊ ነገር ያስቀኛል። አንቺ ልዩ ስርዓት ያዣለች። ኧረ ወይኔ እና በጣም አናዳኛል ዛሬ ልጅ ማለት ነው። መጀመሪያውንም ሲጀመር ለሱ ቦታ እንዳላት ሁላችንም እናውቃለን። በተለይ ሴቶች ያው ቶሎ እንረዳለን ነገሮችን። በደህናዋ አልተለጠፈችም፣ ልታግዘውም አልፈለገችም። ስለምታፈቅረው ነው። በቃ አንድና አንድ አስረግጬ የምነግራችሁ ነገር ማለት ነው። እና ብዙዎቻችሁ ያው በሃይማኖት ስለሚመሳሰሉ እየደገፋችኋቸው ነው፣ አብርሽና ፍቅርን፣ ፉፉና እሷን ማለት ነው። ነገር ግን እኛ ብለን ነው ሳይሆን ፈጣሪ በጻፈው ነው የሚሆነው። ሲቀጥል ደግሞ አብርሽ በፍጹም ለፍቅር የሚሆን ልጅ አይደለም። በቃ አበጋዝ አቋም የለውም። እንደምታዩት እንግዲህ ዥዋዥዌ ነው እየተጫወተ ያለው። እሷንም ከሌላ ሲያት ይናደዳል፣ ያችኛዋንም ከሌላ ሲያት ይናደዳል። ሌላው ደግሞ ፉፉ በመሀል የተናገረው ንግግር አለ። ቤት ከቤቴ ምናምን ሲል ስትለው ቤቱ የጋራችን ነው ለማለት አይነት ነገር ነው እየተናገረ የነበረው። አዎ ይሄን እናምናለን። ግን ደግሞ ያው የተከፈለው ኪራይ ሲጀመር በመውጣቱ ላይ ደስተኛ ነኝ። በቃ ጀግና ነው ፉፉ ጀግና ነው። ምክንያቱም ሴት ልጅ ማስወጣት የለበትም በማንኛውም ዘመን ያው ተደርጎም ታይቶም ስለማይታወቅ የሆነ ነገር ሲኖር ሁልጊዜ ወንድ ሴት ልጅ ናት ከቤት የምትወጣው ወይ ልጆችም ካሏት ልጆቿን ሰብስባ ልጆችም ከሌሏ ብቻዋን ወደ ቤተሰቦቿ የምትሄደው ሴት ልጅ ናት። ቤቱን ብዙ ጊዜ የሚይዘው ወንድ ነው። ግን ደግሞ ይሄ ነገር መሆን የለበትም፣ መለመድ የለበትም። ሴት ልጅ እስከሆነ ድረስ ሴት ልጅ ናት ቤት ውስጥ መሆን ያለባት። ወንድ ልጅ የትም ማደር መዋል እስከሚችል ድረስ ነገሮች እስከሚመቻቹ ድረስ እሱ በመውጣቱ እኔ ደስ ብሎኛል። ጎበዝ ነው፣ እግዚአብሔር ያክብረው። ምክንያቱም የተከራዩት በጋራ ነው። ብዙ ነገሮችን ታውቃላችሁ አብሯት share እንዳረጋት እና የእኔ ቤት ብቻ አያስብልም ማለት ነው ለፍቅርዬ እና እሱ ግን ያው ትቶላት ስለወጣ ደስ ብሎኛል። እንደ አብርሽ አልሆነ። አሁን አበጋዝ አንድ ቤት እየኖሩ ምን አይነት ጸብ ነው እንግዲህ ያለው? አይጥና ድመት። ለነገሩ እኮ ዘመኑ እኮ ተቀይሯል እናንተ። አይጥና ድመት በተግባር ራሱ እኮ እያያቸኋቸው ከሆነ በጣም ፍቅር ሆነዋል። በቃ አብረው ሲጫወቱ አብረው ሲላፉ እያየን ነው፣ ዘመኑ ስለተቀየረ ማለት ነው። እና የእነ አብርሽ አያሳምንም ጭራሹ ነው። አንድ ቤት ሆኖ ብዙ ነገሮችን እየታየ መሆን የለበትም። ይሄ በፊልሙም አለም ራሱ ትክክል አይደለም። ቤቱ የጋራችሁ ነው እና ቤት ውስጥ ኑሮ የሚባል ነገር የለም። ግን ፉፉ ትቶ ወጥቷል። በቃ ትወና ቢሆን ራሱ ትክክለኛ ትወና እየተወኑ ያሉት እነ ፍቅርና ፉፉ ናቸው ማለት ነው። እና ደግሞ እቺ የጦስ ዶሮ ማለት የጦስ ዶሮ ብዬሻለሁ ለዛሬው ደግሞ በጣም አናደሽኛል። በነገራችን ላይ wow አለባበስሽ ደስ ይላል በጣም ጎበዝ ነሽ። በዚሁ ቀጥይ።
ያው ግልጥጥ ግልጥጥ ብልጥጥ ብልጥጥ ምንም አያዋጣም በዚህ ዘመን እና አለባበሽን ሳላደንቅልሽ አላልፍም። ምርጥ ሙስሊም ነሽ፣ ጎበዝ ነሽ። በዚሁ ቀጥይ በአቋምሽ ማለት ነው። ከዛ ውጪ ፍቅርዬን ለማናደድ ወይም ደግሞ ፍቅርዬን ያልሆነ ውሳኔ እንድትወስን ለማድረግ መብት የለሽም። ልክ እሷ እንደተናገረችው አንቺ መብት የለሽም እንዴ? እሱ አፍ የለውም እንዴ? አንቺ የምተረጉሚለት ባስተርጓሚ ነው እንዴ ፉፉ የሚናገረው? አሁን ልጆቹ እንዳይታረቁ ከሌሎቹ በላይ አንቺ ነሽ ባላንጣ እየሆንሽባቸው ያለሽው። ስለዚህ ራስሽን ጥንቃቄ ውሰጂ። ከነሱ ህይወት ብትወጪ መልካም ነው። መታረቅም ካለባቸው መጣላትም ካለባቸው እርስ በርሳቸው እንጂ አንቺ ምንም ቤት አይደለሽም እዚህ ጋር ማለት ነው። በጣም እያናደድሽ ነው ያለሽው። አሁን እኛ አክብረን ወደን የተቀበልንሽ እኮ ለአንተ ምንም አይነት ስሜት የለኝም እንደ እህት ላግዝ ነው ስላልሽ ነው እንጂ በጸብ መሀል እየገባሽ ሰበብ እየፈጠርሽ ማራራቅ እንድትችይ አይደለም። ይሄን ነገር አንስማማም። ፍቅርዬ ደግሞ በነገራችን ላይ በአንቺ ወሬ በአንቺ ምንም በእናንተ እንትን ሲጀመር አትሰበርም ማለት ነው። ብዙ ነገር አልፋ መታለች። እንኳን ይሄንን ያው እንደተናገረችው ሁሉ ነገር አብቅቷል እንዳለችው ማለት ነው። እና ይሄኛው ልጅ ብቻ ነው እኔ ሳላደንቅ ማለፍ የምፈልግ አላልፍም። በጣም ነው የማደንቀው፣ ጎበዝ ነው። በአሁኑ ሰዓት ሊያስታርቅ የሚችል ሰው የለም። እንደምታዩት እንደ መዥገር ልጥፍ ብላበት ጭራሽ አሁን እኔ እንድትኖርልኝ እፈልጋለሁ ምናምን ምናምን ማለት ጀመረች። እና ወንድ ልጅ ደግሞ ታውቃላችሁ ልቡ ስስ ነው። የምትንከባከበው ሴት ካገኘ ባገኘው ሰበብ ጥልቅ ነው የሚለውና ፉፉ ነግሬሃለሁ፣ ጥንቃቄ አድርግ ማለት ነው። በድራማ ሰበብ ራስን እንዳስት ነው የምመኝልህ። ለማንኛውም ቤተሰብ ቪዲዮ like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡ። እንዲሁም የፉፉዬም ቻናል የፍቅርም ቻናል ሲመጡ share share እያደረጋችሁ ብታበረታቷቸው ደስ ይለኛል። ምክንያቱም ያው አካውንታቸው በተለያዩ ሰዎች ብዙ ችግር ሊገጥመው ስለሚችል አንዱን አንዱን በሚወድ በተቃራኒ ፓርቲ ማለት ነው እና copy link ም like ም share ም comment ራሱ ይጠቅማቸዋል ለእነሱና comment ም ስጧቸው። በተረፈ ጾሙ በጣም ተመችቷቸዋል ሁለቱም። በነገራችን ላይ ደስ የሚል physically ነው ያላቸው እና በጾሙ እኔማ እንደው ፉፉ በቃ ከዚህ በኋላ አልመጣም ሲል ወሩን ሙሉ እሱ ገነት ሊገባ እኛን ሲኦል ሊጨምረን ነው ብዬ ነበረ። ያው አብረን እየገባን ነው። ችግር የለውም ተመስገን። ካልተለያየን ችግር የለውም። እወዳችኋለሁ። ለማንኛውም መልካም ጊዜ ይሁንላችሁ። ቻው ቻው።